ማሻአላህ ማሻአላህ።
ሰላም ሰላም ተመልካቾች፣ ይህ የጀቱ page ነው። በዚህ ዩቲዩብ ቻናላችን ላይ ዛሬ በ Logitech company የቀረበውን የ video conferencing system እናያለን። Video conference ለምን ይጠቅማል ብላችሁ ከጠየቃችሁ፣ የተለያዩ office branch ኦቻችንን ለምሳሌ ዱባይ ካለን ወይም ደግሞ በአዲስ አበባ ውስጥ ወይም በኢትዮጵያ ውስጥ ሆኖ በተለያዩ region ኦች ካሉን ወይም አዋሳ፣ ባህር ዳር፣ የተለያዩ መቀሌ ካሉን እነዚህም ቢሮዋችንን እንዴት አድርገን ነው በአንድ በኩል ከአንድ ቦታ ላይ communication ወይም ደግሞ በቪዲዮ እየተያየን የምንነጋገረው የሚለውን እናያለን። ይሄ የምታዩትን ቪዲዮ በአንድ remote location ላይ የተዘረጋውን ነው የማሳያችሁ። Video conferencing ለምን ይጠቅማል ብለን ስናይ በሞባይል ስልካችን እና በቢሮ ስልካችን ከምናደርጋቸው የድምፅ ልውውጦች ይልቅ በቪዲዮ እየተያየን መጠቀም 90% ያህሉን የስራ ፍጥነታችንም ደግሞ የመግባባት ክህሎታችንን እናዳበርበታለን ወይም ደግሞ ይጨምርልናል ማለት ነው። ሌላኛው ደግሞ ከ Logitech ወይም ደግሞ ከ video conferencing ማናቸውም በዓለም ላይ ካሉት ከምንጠቀማቸው የ video conference system ኦች ርካሹና ለ beginner ወይም ደግሞ እስከ medium ድረስ ላሉ ኢንተርፕራይዝ ወይም ደግሞ PLC ድርጅቶች ማንኛውም የሆኑ የመስሪያ ቤቶች ሊጠቀሟቸው የሚችልና Full HD ድረስ የመቅረጽ አቅም ሲኖረው 10x zoom ደግሞ ይጠቀማል ማለት ነው። Motorized lens እና motorized ካሜራ ነው። ድምፁን ደግሞ speaker ኡን ስናይ ከ14 እስከ 20 ላሉ ሰዎች የተመጣጠነ ድምፅን መቅረጽ ይችላል። በአንዴም ማሰማት ይችላል ወደ ሌላኛው ቦታ ማለት ነው በጥራት። ይህ ብሉ Logitech የምንጠቀምባቸው third party application ኦች ይኖሩታል። እነዚህም third party application ኦች ለምሳሌ ያክል Skype Business፣ Zoom፣ Hangout፣ BlueJeans፣ Lifesize እና የተለያዩ third party cloud app ኦችን መጠቀም እንችላለን። ለምሳሌ ፌስቡክ፣ ኢሞ፣ ቫይበር፣ ዩቲዩብ የተለያዩ ቦታ ላይ መጠቀም እንችላቸው ነው። ይሄኛው disadvantage ያለው professional video conferencing system አይደለም። ለ beginner ወይም ደግሞ ለጀማሪ video conferencing system ሲሆን የተለያዩ እንደ Avaya፣ Grandstream የተለያዩ የመሳሰሉት quality ያላቸው በ static IP address የሚጠቀሙ ወይም ደግሞ ሚስጥራቸው የተጠበቀ third party ን ሳይጠቀሙ በቀጥታ እንደ H.323 የመሳሰሉ ፕሮቶኮሎችን በመጠቀም መደወል ይቻላል ማለት ነው። Third party ስንጠቀም በመሀላችን ሌላ ሶስተኛ ወገን አለ ማለት ነው። ሌላኛው ደግሞ በ video conferencing system እንደምታዩት እዚህ ጋር አሁን እኛ የዘረጋነው ለአንድ office በሳውዲ አረቢያ ያለ የሚገናኛቸው ሁለት ቦታዎች ይኖራሉ። አንደኛው ፊሊፒን ሲሆን ሌላኛው destination ደግሞ ኢትዮጵያ ነው። እነዚህን ያገናኘንባቸው በ third party application ኦች ተጠቅመን Skype ን ተጠቅመን ይሆናል ማለት ነው። እንዴት ነው የዘረጋነው? እንዴት ነው የምንጠቀመው? ምን ምን አብሮ ተያያዥ ነገሮች አሉ የሚሉትን በቪዲዮ ላይ ተከታተሉን። እናመሰግናለን። Like፣ share፣ subscribe።
እናመሰግናለን። Like፣ share፣ subscribe።